ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሚዲያችን ቤተሰቦች ሰበር ዜናዎችን ይዘናል። እስከ ፍጻሜው አብራችን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። አቶ እስክንድር ነጋን ጨምሮ ሌሎች የባልደራስ አመራሮች አርባ ምንጭ ከተማ መታሰራቸውን ፓርቲው አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንቱ አቶ እስክንድር ነጋን ጨምሮ ሌሎች የፓርቲው አመራሮች በፖሊስ እንደታሰሩበት አስታውቋል። ፓርቲው አመራሮቹ የታሰሩበት አርባ ምንጭ ከተማ መሆኑን ገልጿል። አቶ እስክንድር ነጋን ጨምሮ ሌሎችም የፓርቲው ልዑካን ዛሬ ወደ አርባ ምንጭ ያቀኑ ሲሆን ወደ አርባ ምንጭ የሄዱት በደቡብ ክልል የፓርቲውን የሀገር አቀፍ ፊርማ ንቅናቄ ለማስጀመር እንደሆነም ተገልጿል። ፓርቲው የፊርማ አሰባሰቡን ንቅናቄ ለማስጀመር በአርባ ምንጭና በወላይታ ሶዶ ህዝባዊ ስብሰባዎች ለማድረግ ጠይቆ ከተፈቀደለት በኋላ ከበላይ የመጣ ትዕዛዝ ነው በሚል ስብሰባዎቹ እንዳይደረጉ እንደተከለከሉም አስረድተዋል። ከዚህ በኋላ ነው የፓርቲው ፕሬዝዳንትን ጨምሮ ወደ አርባ ምንጭ የሄዱት ልዑካን በፖሊስ መታሰራቸውንም አስታውቀዋል። ባልደራስ እስሩ ያለምንም ምክንያት የተፈጸመ ነውም ብሏል። በዚህ ጉዳይ አድማጮቻችን እየተከታተልን ሰፋ ያለ መረጃ ይዘንላችሁ እንቀርባለን። ኢትዮ ብልጽግና ለአማራ ሕዝብ ጠላት፣ ለኦሮሞ ሕዝብ አንገት ስለሆነ የብልጽግና መሪ ነኝ የምትሉ የአማራ ተወላጆች፣ በማንኛውም የስልጣን ቦታ ላይ የተቀመጣችሁ የአማራ ልጆች ወደ ሰፊውና አቃፊው ሕዝባችን ተመልሳችሁ ከጎኑ እንድትቆሙ ስንል እናሳስባለን ሲል የሚኒሊክ ፋኖ በሸዋ አሳሰበ። ሚያዝያ 12 ቀን 2014 ዓ.ም አዲስ አበባ ሸዋ። የሚኒሊክ ፋኖ በሸዋ በወቅታዊ ጉዳይ የሰጠው መግለጫ የአማራ ሕዝብ በተስፋፊው የብልጽግና መንግስት ቅጥረኞች እንዲሁም በትነግ አማጺ ቡድን እየደረሰበት ያለው የዘር ማጥፋትና የመሬት ወረራ ለአንዴና ለመጨረሻ ጊዜ ለመታገልና ራሱን ለማዳን ያለው ብቸኛ አማራጭ መደራጀት መሆኑን አውቆ ራሱን ለሁለንተናዊ ትግል እንዲያዘጋጅ እናሳስባለን። አንድ የአማራ ህዝብ መሪው ራሱ የአማራ ህዝብ ብቻ በመሆኑ እርስ በርስ በመከባበርና በመደማመጥ አንድ ልብ መካሪ፣ አንድ ቃል ተናጋሪ እንዲሆን። ሁለት፣ ሁሉም የአማራ ባለሀብት ከመሽኮርመም ወጥቶ ራሱንና ህዝቡን ለማዳን ከፋኖ ጎን በመቆም ታሪካዊ ኃላፊነቱን እንዲወጣ። ሶስት፣ ሁሉም የአማራ ወጣት የሰለጠነና የታጠቀ በመሆን የአባቶቹን ታሪክ ለመድገም መዘጋጀት አለበት። ካልሆነ ግን በአማራ መሬት ነዋሪ እንጂ አማራ አይደለም። አራት፣ ብልጽግና ለአማራ ህዝብ ጠላት፣ ለኦሮሞ ህዝብ አንገት ስለሆነ የብልጽግና መሪ ነኝ የምትሉ የአማራ ተወላጆች፣ በማንኛውም የስልጣን ቦታ ላይ የተቀመጣችሁ የአማራ ተወላጆች ወደ ሰፊውና አቃፊው ህዝባችን ተመልሳችሁ ከጎኑ እንድትቆሙ ስንል እናሳስባለን። የበዓል ገበያው እንዴት ይዟችኋል? በየጊዜው እየታየ ያለው የዋጋ ንረት የበዓሉን ድባብ እንደሚያቀዘቅዘው እሙን ነው። ምን ያህሎቻችን ባለው የዋጋ ንረት ሳቢያ ኑሮ ፈተና እንደሆነብን እናውቃለን። ምንም ያህል የዋጋ ንረቱ በአስፈሪ ሁኔታ ቢያሻቅብም በዓል ነውና በአቅም ሸምቶ ለማሳለፍ የሚሯሯጠው ብዙ ነው። የዘንድሮ ገበያ ግን ከአምናው በእጅጉ የተለየ ነው። በተለይም በሀገራችን አንዳንድ አካባቢዎች የእንስሳት ግብይት ዋጋ የማይቀመስ ሆኗል። በርካቶችም ባለው የዋጋ ውድነት ሳቢያ ገዝቶ ከቤተሰብ ጋር ተደስቶ በዓል ለማሳለፍ ፈተና ሆኖባቸዋል። ለአብነት ዛሬ በምስራቅ ጎጃም ዞን ደጀን ወረዳ ያለውን ውድነት እንመልከት። በባለፈው ዓመት በበዓል ገበያ 20 ሺህ ብር ይሸጥ የነበረው በሬ በዘንድሮ ዓመት ከእጥፍ በላይ ጨምሮ 45 ሺህ ብር ተሽጧል። በባለፈው ዓመት የበዓል ገበያ አንደኛ ደረጃ በሬ 42,667 ብር የተሸጠ ሲሆን ዘንድሮ የበዓል ዋዜማ ገበያ 59,333 ብር ተሽጧል። የ16,666 ብር ጭማሪም አሳይቷል። የበግ ሙክትን ባለፈው ዓመት የበዓል ገበያ 4766 ብር የተሸጠ ሲሆን በዘንድሮ ዓመት የበዓል ገበያ 8000 ብር ተሽጧል። ከባለፈው ዓመት ጋር ሲነጻጸር የ3234 ብር ጭማሪ አሳይቷል። የደጀን ወረዳ ንግድ ገበያ ልማት ጽሕፈት ቤት የዋጋ ጭማሪው መንስኤ የእንስሳት መኖ እጥረት እንደሆነ ማስረዳቱን ከደጀን ወረዳ ኮሚኒኬሽን ያገኘነው መረጃ ያሳያል።
ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።